الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، والصلاة والسلام على رسول الله صلى الله عليه وسلم. ኢንሻአላህ አቂደቱ ሙስሊሚን ከማብራሪያ ጋር ጀምረናል። ኢንሻአላህ ከአቆምንበት እንቀጥላለን። ሁላችንም ንያ እንዳንረሳ። ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? إنما الأعمال بالنيات وإنما لكل امرئ ما نوى። إنما الأعمال بالنيات፣ መልካም ስራ አንድ ሰው በሚሰራ ሰዓት በንያ ነው ይላል። وإنما لكل امرئ ما نوى፣ ማንኛውም ሰው ደግሞ ያንን የነያውን ነገር ያገኛል ይላሉ። ስለዚህ ይህ ሐዲስ የሚያስይዘን ምንድን ነው? አንድ ሰው ካለ ንያ ዝም ብሎ ቢሰራ ሰዋብ አያገኝም ማለት ነው። ሰዋብ እንድናገኝ አላህ ዘንድ ሊላሂ ተዓላ ማለትን አንርሳ። ما معنى التوحيد፣ ተውሒድ ማለት ምን ማለት ነው? ተውሒድ የሚለው ቃል ምን ማለት ነው? መልሱ ምንድን ነው? هو إفراد القديم من المحدث፣ ቀዲም የሆነውን አላህን ተመጤ ነገር መለየት ማለት ነው። አላህ ስብሓነሁ ወተዓላን ከፍጡራን ለይቶ ማወቅ ይሄ ተውሒድ ይባላል። كما قال الإمام الجنيد፣ ኢማሙል ጁነይድ የሚባሉት ታላቅ ዓሊም እንደተናገሩት ማለት ነው። ስለዚህ ተውሒድ ማለት إفراد القديم من المحدث፣ ከመጤ ነገር አላህ ስብሓነሁ ወተዓላን ነጥሎ ማወቅ፣ ጅማሬ ያላቸውን ነገር ከነዚህ አላህ ስብሓነሁ ወተዓላን ነጥሎ ማወቅ። አላህ ስብሓነሁ ወተዓላ ጅማሬ የለውም፣ ፍጡራኖች ግን ጅማሬ ያላቸው። ስለዚህ ነጥሎ ማወቅ ምን ይባላል? ተውሒድ ይባላል። معناه لا تشابه بين الله وبين خلقه፣ ትርጉሙ ምንድን ነው? በፈጣሪና በፍጡር መካከል መመሳሰል የለም። الخالق لا يشبه المخلوق፣ አላህ ስብሓነሁ ወተዓላ ፍጡራንን አይመስልም። فالله لا يشبه خلقه፣ ፍጡራንን አይመስልም አላህ ስብሓነሁ ወተዓላ። لا يشبه القمر ولا الضوء ولا الظلام ولا يشبه الصورة كلها። አላህ ስብሓነሁ ወተዓላ ብርሃንንም ሆነ ጨለማንም ሱራንም የሚመስል አይደለም። ሱራ አለው አይባልም። አላህ ስብሓነሁ ወተዓላ ምስል አለው አይባልም። إنما هو خالق الصور፣ ምክንያቱም አላህ ስብሓነሁ ወተዓላ የሱወር የምስል ፈጣሪ ስለሆነ። فلا يتصف بالصورة፣ አላህ ስብሓነሁ ወተዓላ ሱራ ምስል አለው አይባልም። እንደዚሁም አካል ነው አይባልም። መጠን አለው አይባልም። ولا بالمكان፣ በቦታ ነው ያለው ተብሎ አይገለጽም አላህ ስብሓነሁ ወተዓላ። ولا يجوز أن يتحيز في سماء أو عرش أو جهة من الجهات፣ ወይም ከአቅጣጫዎች በአንዱ አቅጣጫ የሚሰፍር አይደለም። እንደዚሁም አርሽ ላይም ሆነ ሰማይ ውስጥ የሚሰፍር አይደለም አላህ ስብሓነሁ ወተዓላ። كان قبل المكان፣ ቦታ ሳይኖር የነበረ ነው። وبعد أن خلق المكان ما زال كما كان፣ ቦታና አቅጣጫን ከፈጠረ በኋላ ያለ ቦታና ያለ አቅጣጫ ከመሆን አልተወገደም ማለት ነው። ምክንያቱም ቦታና ፍጡሮች አቅጣጫዎች ስለሆኑ ቦታና አቅጣጫ ምንድናቸው? ፍጡሮች ናቸው። ስለዚህ አላህ ስብሓነሁ ወተዓላ በእነዚህ የሚገለጽ ጌታ ስላለ አይደለም። وبعد أن خلق المكان ما زال كما كان فأي صفة من صفات المخلوقين لا تليق بالله፣ ማንኛውም ባህሪያት የፍጡራን የሚገለጹበት የሆነ ለአላህ ስብሓነሁ ወተዓላ አያመችበትም። ፍጡራን የሚገለጹበት ለምሳሌ ፍጡራኖች መቀመጥ፣ መተኛት፣ እጅ፣ እግር፣ አይን፣ ጆሮ የመሳሰሉት ፊት፣ ይሄ ምንድነው? የፍጡራን መገለጫ ነው። አላህ ስብሓነሁ ወተዓላ በእነዚህ ባህሪያቶች አይገለጽም ማለት ነው። والتحول والانتقال من حال إلى حال لا يجوز عليه። አላህ ስብሓነሁ ወተዓላ ከአንድ ቦታ ወደ አንድ ቦታ መረማመድ፣ እንደዚሁም ሁኔታዎች መቀያየር፣ በአንድ ነገር ውስጥ መግባት፣ በይህ አይነት አላህ ስብሓነሁ ወተዓላ የሚያመችበት አይደለም። አላህ ስብሓነሁ ወተዓላ ከአንድ ቦታ ወደ አንድ ቦታ ይረማመዳል አይባልም። አላህ ስብሓነሁ ወተዓላ ደግሞ ወደ አንድ ነገር ውስጥ ይገባል አይባልም ማለት ነው። አንድ ሰው ይሄን የሚል ከሆነ ከእስልምና ይወጣል። التحيز في الجهة والمكان لا يجوز على الله። አላህ ስብሓነሁ ወተዓላ በአቅጣጫ መስፈር፣ በቦታ መስፈር የሚባለው በአላህ ላይ አያመችበትም። لا يجوز على الله بل الله تبارك وتعالى موجود قبل المكان بلا مكان።
አላህ سبحانه وتعالى ቦታን ታያስገኝ ያለ ቦታና ያለ አቅጣጫ የነበረ ጌታ ነው። ቦታን ከፈጠረ በኋላ ደግሞ ወደ ቦታ የሚመጣ አይደለም። ለምን? ቦታ ፍጡር ስለሆነ ከፈጠረው ስለማይከጅል ማለት ነው። وبعد أن خلق المكان ما زال كما كان فهو سبحانه يغير في الخلق من غير أن يتغير። አላህ سبحانه وتعالى ቦታን ሳይፈጥር ያለ ቦታ እንደነበረው ሁሉ ከፈጠረም በኋላ ያለ ቦታና ያለ አቅጣጫ የነበረ ጌታ ነው። አላህ سبحانه وتعالى ፍጡራኖችን ይቀያይራል፣ የፈጠረውን ይቀይራል። እሱ ያለ መቀየር ማለት እሱ ሳይቀያየር አላህ سبحانه وتعالى ፍጡራኖችን ሁሉን ነገር ይቀይራል። አላህ سبحانه وتعالى ግን የሚቀያየር ጌታ አይደለም ማለት ነው። አሕመዱ ሪፋዒ ምን ይላሉ? التوحيد وجدان تعظيم في القلب يمنع من التعطيل والتشبيه። ተውሒድ ብሎ ማለት ምን ይላሉ? በቀልቡ ሁሉን ነገር ማጽደቅ ማለት ነው። በቀልቡ ሁሉን ነገር ማመን፣ በቀልቡ ያለውን ተገቢ የሆነውን ማመን፣ እንደዚሁም የለም ማለትን ተሽቢህ ማድረግን ደግሞ ማራቅ ማለት ነው። አላህ سبحانه وتعالى ን የለም ከማለት እና እንደዚሁም ተመመሰል ማራቅ። አላህ سبحانه وتعالى እንደዚህ አካል ነው አይባልም፣ እንደዚሁም የለም አይባልም ማለት ነው። አላህ سبحانه وتعالى ያለ የሆነ ጌታ ነው። ነገር ግን ያሉ ነገራቶችን አይመስልም ማለት ነው። إن العلم بالله تعالى وصفاته أجل العلوم وأعلاها وأوجبها وأولاها። አላህን ማወቅ እንደዚሁም የአላህን ሲፋት መገለጫዎችን ማወቅ ከእውቀቱ ሁላ በላጭ የሆነውን፣ ከዋጅቡ ሁላ ዋጅብ መጀመሪያ የሚቀደመው የአላህ سبحانه وتعالى ማወቅ ነው። ተውሂድን ማወቅ ይቀድማል። ተውሂድን ማወቅ ይቀድማል ከሁሉም ነገር ማለት ነው። ويسمى علم الأصول وعلم التوحيد፣ علم التوحيد ም علم الأصول በመባል ይጠራል። وعلم العقيدة የአቂዳ እውቀት በመባልም ይጠራል። وقد خص النبي صلى الله عليه وسلم نفسه بالترقي في هذا العلم። ረሱል عليه الصلاة والسلام ራሳቸውን ኸስ ነጥለዋል ማለት ነው። በእውቀት ጉዳይ ላይ ምን አሉ? فقال إن أتقاكم وأعلمكم بالله أنا፣ ከእናንተ አላህን ፈሪው እኔ ነኝ አሉ። እንደዚሁም አላህን ከሚያውቁት ሁሉ እማቀው እኔ ነኝ አሉ ረሱል عليه الصلاة والسلام። ከሁሉም አላህን ፈሪ ከሚባለው ሁሉ አላህን የምፈራው እኔ ነኝ አሉ። እንደዚሁም አላህን አውቃለሁ ከሚል ሁሉ ሰው አዋቂው እኔ ነኝ ይላሉ ረሱል عليه الصلاة والسلام። قول النبي صلى الله عليه وسلم أنا أعلمكم بالله፣ እኔ ስለ አላህ ከእናንተ እኔ አውቃለሁ፣ እኔ አዋቂ ነኝ፣ በአላህ በኩል ያለውን አዋቂ ነኝ ብለዋል ረሱል عليه الصلاة والسلام። فكان هذا العلم أهم العلوم تحصيلا፣ ይሄ እውቀት علم العقيدة ማለት ነው። የእምነት ትምህርት አቂዳን መማር በጣም አስፈላጊ የሆነ ነው። ከእውቀቱ ሁላ ሰውየው ሊማር የሚገባው ተውሂድን ነው። وأحقها تعظيما وتبجيلا ምንድን ነው? وأحقها تعظيما وتبجيلا፣ ይህን ተውሂድን መማር በጣም አስፈላጊ የሆነ ነው። በጣም የሚገባውን ማለት ነው። በደንብ አድርጎ ሁሉንም ተውሂዱን ሁሉ በደንብ መማር አለበት። አላህ سبحانه وتعالى ምን ይላል? فاعلم أنه لا إله إلا الله واستغفر لذنبك። فاعلم እወቅ ይላቸዋል ረሱል عليه الصلاة والسلام ን፣ أنه لا إله إلا الله ከአላህ በስተቀር ሌላ ፈጣሪ እንደሌለ፣ واستغفر لذنبك ከዛ በኋላ እስትግፋርን ፈልግ። ይህ ማለት ምንድን ነው? መጀመሪያ አንድ ሰው ተውሂድ መማር አለበት። ተውሂዱን ከተማረ በኋላ፣ በአላህ ካመነ በኋላ ነው እንደገና እስትግፋር የሚያደርገው፣ ለወንጀሉ ማርታ የሚጠይቀው እንጂ አንድ ሰው በኩፍር ላይ ሆኖ አስተግፊሩላህ አስተግፊሩላህ ቢል አላህ ዘንድ ተቀባይነት የለውም። እንደዚሁም ሊምረው አይችልም። በአላህ የካደን ሰው አላህ ይማረው አይባልም። መጠንቀቅ አለበት። አላህ አልምርም እያለ አላህ ይማረው ካለ ማር ማለት ስለሆነ ይሄ ከእስልምና ያወጣዋል። አንድ ሰው በአላህ የማያምን ሰው፣ የማያምነው ሰው ቢሞት አላህ ይማርህ አይባልም። ስለዚህ መጀመሪያ ተውሂድ ማስተካከል አለበት። ተውሂዱ ተተስተካከለ ከዛ በኋላ ነው አስተግፊሩላህ አስተግፊሩላህ የሚለው። አንድ ሰው ኩፍር የሆነን ቃል ከተናገረ ምንድነው ማለት ያለበት? አስተግፊሩላህ አስተግፊሩላህ አይደለም፣ ሸሃደተይን ማድረግ አለበት። ሪዳ ላይ ወድቋል ማለት ነው። እስልምናው ተበላሽቶበታል በዛ ንግግር። ኩፍር የሆነ ንግግር ከተናገረ ሸሃደተይን አድርጎ ወደ እስልምና ይገባል። ከዛ ወዲያ ነው እስትግፋር ማድረግ የሚገባው ማለት ነው። ቀደመ አልአምረ ቢማዕሪፈቲ ተውሂድ፣ አላህ ስብሓነሁ ወተዓላ ተውሂድን በማወቅ አስቀደመ። አለል አምሪ ቢልእስትግፋር፣ ተስትግፋር መጀመሪያ ፈዕለም አነሁ ላ ኢላሃ ኢለላህ የሚለውን አስቀደመ። መጀመሪያ ተውሂድን ማለት ነው። ተውሂድን ይማራል፣ ተውሂድን ያውቃል። ከዛ በኋላ እስትግፋር ያደርጋል ማለት ነው። ሊተዓሉቅ ተውሂድ፣ ምክንያቱም ይሄ ተውሂድ ቢዕልም ልኡሱል፣ ዕልመል ኡሱልን ስለያዘ ማለት ነው። ጥንታዊ የሆነውን መሰረት የሆነውን ስለያዘ ይሄ ተውሂድ የሚባለው ያስቀደመበት ለይህ ነው። ወተዓሉቅ ልእስትግፋሪ ቢዕልም ልፉሩዕ፣ የእስትግፋር ደግሞ የያዘው ምንድን ነው? ዕልመል ፉሩዕን ቅርንጫፍን ነው። እስትግፋር ቅርንጫፍ ነው። ይሄኛው ደግሞ ተውሂድ ደግሞ መሰረታዊ ነው። ስለዚህ መጀመሪያ ማወቅ ያለበት ሰውየው መሰረቱን ነው። መሰረቱን ካወቀ በኋላ ነው እንደገና ወደ ቅርንጫፉ የሚሄደው ማለት ነው። ኢማሙ ዓሊይ ረዲየላሁ አንሁ ምን ይላሉ? ሰየርጅዑ ቀውሙ ሚን ሃዚሂ ልኡማ ዒንደ እቅትራቢ ሰዓ ኩፋራ፣ ሰዎች ይመጣሉ አሉ። ከዚህ ኡመት ሰዎች ይመጣሉ አሉ ኢማሙ ዓሊይ ዒንደ እቅትራቢ ሰዓ ኩፋረን፣ ቅያም ቀን በሚቀርብ ሰዓት ማለት ነው። ወደፊት ላይ ይመጣሉ እያሉ ነው። ምንድን ከሃዲ የሆኑ ሰዎች ወደፊት ከዚህ ኡመት ይመጣል አሉ ኢማሙ ዓሊ። ከዛ ፈቃለ ረጁሉን፣ አንድ ሰው ምን አላቸው? ያ አሚረል ሙእሚኒን፣ አንተ የሙእሚኖች መሪ ሆይ፣ ኩፍሩሁም ቢማዛ፣ በምንድን ነው ኩፋር የሚሆኑት? ክፍረታቸው በምንድን ነው ብሎ ጠየቃቸው። أم بالإحداث أم بالإنكار፣ አዲስ ነገርን በማምጣት ነው ወይንስ ያን ነገር በመካድ ነው አሉ። فقال بل بالإنكار ينكرون خالقهم فيصفونه بالجسم والأعضاء، فيصفونه بالجسم والأعضاء። አላህ ስብሓነሁ ወተዓላን በአካልና በአካላት ይገልጹታል። በአካል በሆነ ነገር ይገልጹታል አሉ። አሁን ሰዓት እንደመጡት ማለት ነው። ወደፊት ከሃዲ ይመጣሉ ብለው ነበር። ስለዚህ አሁን ሰዓት አላህ ስብሓነሁ ወተዓላን እንደምንሰማው እግር አለው፣ ባት አለው፣ ሁለት እጆች አሉት፣ እነሱም ቀኝ ቀኝ የሆነ ይላሉ። ፊት አለው፣ እንደዚሁም መስሚያ ጆሮ አለው፣ አካል ነው እያሉ የሚሉ ሰዎች ናቸው አሁን ያሉት እንደምንሰማው ማለት ነው። በዳዕዋቸው እየሰማን ነው። ታዲያ ኢማሙ አሊ ወደፊት ላይ እንዲህ አይነት ሰዎች ይመጣሉ አሉ። እንግዲህ አሁንም እንደምናየው ማለት ነው። ስለዚህ ከነዚህ ሰዎች ልንጠነቀቅ ይገባል ማለት ነው። አልኢማሙ ጃዕፈር አሳዲቅ ረዲየላሁ አንሁ ምን ይላሉ? መን ዘዐመ አነ ኢላሃና ፊ ሸይ፣ አላህ ስብሓነሁ ወተዓላን በአንዳች ነገር ውስጥ ነው ያላሉ። በአንዳች ነገር ውስጥ ሰማይ ውስጥ አለ። ለምሳሌ አንድ ሰው ሰማይ ውስጥ ወይ አርሽ ላይ ነው አለ መሰል፣ أو من شيء ወይ ከአንዳች ነገር ይወጣል አለ። أو على شيء ወይ ከአንድ ነገር በላይ ነው አለ። ልክ እንደ ሙጀሲሞች እንደ ወሃቢያዎች ከአርሽ በላይ አለ መሰለ። فقد أشرك አሉ። አላህ ስብሓነሁ ወተዓላን አጋርቷል ይሄ ሰው አሉ። በአንድ ነገር ውስጥ ነው ያለ ወይ ከአንድ ነገር እሱ አላህ ይወጣል ያለ ወይ ከአንድ ነገር በላይ ነው ያለ ይሄ ሰው አጋርቷል ባላህ ላይ አሉ። አሁን ሰዓት እንደምትሰሙት ማለት ነው። إذ لو كان على شيء لكان محمولا፣ አላህ ስብሓነሁ ወተዓላ በአንዳች ነገር ውስጥ ነው ከተባለ لكان محمول የተሸከሙት ይሆናል። ولو كان في شيء عفوا ولو كان على شيء لكان محمولا ከአንድ ነገር በላይ ነው ከተባለ አላህ ስብሓነሁ ወተዓላን የተሸከሙት ይሆናል። ለምሳሌ አርሽ ላይ ነው ካለ አንድ ሰው መላኢኮች አርሽን ተሸክመውታል። ስለዚህ መላኢኮች አላህን ተሸክመውታል ማለት ሊያስይዝ ነው ማለት ነው እንደነሱ አባባል። ولو كان في شيء በአንዳች ነገር ውስጥ ነው ካለ لكان محصورا محصور ይሆናል ማለት ነው። ገደብ ያለው ማለት ነው። ገደብ ያለው የተገደበ ይሆናል። ከአንዳች ነገር ውስጥ ነው ከተባለ ያቺ በዛች ልክ አለው ማለት ነው። የገባባት የሆነች ልኬታ አላት ማለትን ያስይዛል። ولو كان من شيء لكان محدثا፣ ከአንዳች ነገር የወጣ ነው ከተባለ ደግሞ ምንን ያስይዛል? መጤ ነው ማለትን ያስይዛል ማለት ነው። ስለዚህ አላህ سبحانه وتعالى ደግሞ መጤ አይደለም፣ መክሉቅ አይሆንም ማለት ነው። አሕመዱ ሪፋዒ አልቡርሃን አልሙአይድ ላይ ይሄን አስተላልፈዋል ማለት ነው። قال ኢማሙ አቡ ሐኒፋ ምን አሉ? لا يشبه الله شيئا من الأشياء፣ አላህ سبحانه وتعالى ምንንም ነገር አይመስልም ከነገራቶች አሉ። من خلقه ከፍጡራን፣ ولا يشبهه شيء من خلقه፣ እንደዚሁም አላህ سبحانه وتعالى ምንንም ነገር አይመስልም፣ እንደዚሁም ፍጡራን እሱን አይመስልም አሉ ኢማሙ አቡ ሐኒፋ። አላህ ፍጡራንን አይመስልም፣ ከፍጡራን እንደዚሁ አላህን የሚመስል ምንም ነገር የለ ይላሉ ኢማሙ አቡ ሐኒፋ ማለት ነው። ኢማሙ ሻፊዒ ምን ይላሉ? من انتهض لمعرفة مدبره فانتهى إلى موجود يتصوره بفكره فهو مشبه። አላህ سبحانه وتعالى ን አንድ ሰው እደርሳለሁ ብሎ ቢያስተነትን ማለት ነው። አንድ ሰው ቢያስተነትን ወደ ግኝ ወደሆነ ነገር ቢስል በፊክሩ በማስተንተኑ ይሄ ሰው ምን ይባላል? ሙሸቢህ ይሆናል። አላህን በፍጡራን የመሰለ ማለት ነው። አንድ ሰው አላህ سبحانه وتعالى ን በአእምሮው እስላለሁ ብሎ ያንን የሚሄድ ከሆነ፣ ያንን ተከትሎ የሚሄድ ከሆነ ይሄ ሰው ምንድን ነው አሉ? ሙሸቢህ ነው አሉ አልኢማሙ ሻፊዒ። ومن انتهى إلى التعطيل الصرف الخالص فهو معطل። እንደዚሁም አንድ ሰው የሚደርስ ከሆነ ማለት ነው አላህ የለም ወደ ማለት አስተንትኖ አላህ የለም የሚል ከሆነ፣ ጥርት አድርጎ አላህ የለም የሚል ከሆነ ይሄ ሰው ሙዓጢል ነው ይሄ እያሉ ነው። ومن انتهى إلى موجود፣ እንደዚሁም ومن انتهى إلى موجود واعترف بالعجز عن إدراكه فهو موحدا። እንደዚሁም አንድ ሰው የሚል ከሆነ አላህ سبحانه وتعالى ን ማሰብ አልችልም፣ እኔ መኖርን አምናለሁ፣ አላህ መኖሩን አምናለሁ፣ እኔ ግን በአእምሮዬ አልስልም፣ እዛ ነው እዚህ ነው አልልም የሚል ሰው ይሄ ሰው ሙወሒድ ነው፣ ይሄ ተውሂድ አለው አሉ አልኢማሙ ሻፊዒ ማለት ነው። ስለ አላህ አንድ ሰው እኔ አላስተነትንም፣ አላህን አስተንትኜ አልደርስበትም፣ እዚህ ቦታ ነው ያለው፣ ሰማይ ነው ያለው፣ እዛ ነው አልልም ያለ ሰው ይህ ሰው ሙወሒድ ነው፣ ተውሂድ አለው ይላሉ። ነገር ግን አንድ ሰው ደግሞ በአእምሮው ስሎ አንሰላስሎ የሚስለው ከሆነ ይሄ ሰው ሙሸቢህ ነው፣ አላህ سبحانه وتعالى ን ተሽቢህ ያደረገ ይሆናል። እንደዚሁም አንድ ሰው አስተንትኖ አላህ የለም የሚልበት ማስተንተን የሚደርስ ከሆነ ይሄ ሙዓጢል ነው፣ አላህ የለም ማለት ስለሆነ ማለት ነው። ስለዚህ አንድ ሰው ትክክለኛው ምንድን ነው? አላህ سبحانه وتعالى መኖርን አምናለሁኝ፣ ነገር ግን እኔ እዛ ነው እዚህ ነው አልልም፣ ፍጡራንን አይመስልም፣ በፍጡራን ባህሪ አይገለጽም የሚል ከሆነ ይሄ ሰው ሙወሒድ ነው፣ ይሄ ተውሂድ አለው ይባላል ማለት ነው። አልኢማሙ አሕመድ ብኑ ሐንበል رضي الله عنه ምን ይላሉ? እነዛ አሁን ያልናቸው ኢማሙ ሻፊዒ፣ ኢማሙ አሕመድ፣ ኢማሙ አቡ ሐኒፋ ማለት ታላቅ ዓሊሞች ናቸው። እንደዚሁም ጥሩ ከሚባሉ ሰለፎች ናቸው። መዝሀብ የራሳቸው መዝሀብ አላቸው። እኒህ ሰዎች የሚሉት ተውሂድ ጥሩ የሆነ ተውሂድ ነው። ይሄንን ነው የምንይዘው። ልክ እንደ ሙጀሲሞች አይደለም። እነሱ ይሄን የሚል ሰው ይከፍራል እያሉ ሙጀሲሞች የያዙትን አላህን በፍጡራን የሚመስሉ ሰዎች ሙስሊም አይደሉም ማለት ነው። እነዚህ ሰዎች ማስተላለፍ የያዙ ምን አሉ? من قال الله جسم لا كالأجسام كفر። አላህ سبحانه وتعالى ን አካል ነው፣ ነገር ግን አካልነቱ እንዴት እንደሆነ አላቅም ያለ ሰው ይከፍራል አሉ። ለምሳሌ እጅ አለው እንዴት እንደሆነ አላቅም አለ አንድ ሰው ይከፍራል። በቦታ ነው ያለው እንዴት እንደሆነ አላቅም፣ ሰማይ ውስጥ ነው ያለው እንዴት እንደሆነ አላቅም ቢል ይህ ሰው ይከፍራል ማለት ነው። ለምን? ቦታ ምንድነው? የአካላት መቀመጫ አካል ለሆነ መገለጫ ስለሆነ አላህ سبحانه وتعالى ደግሞ አካል ስላላይደለ ማለት ነው። ወደ ደርሱ ወደ መትኑ ስንመለስ ومراده بالقديم ቀዲም ማለት የሚፈለግበት الله الذي لا بداية له እሱ አላህ سبحانه وتعالى መጀመሪያ የለውም፣ መጀመሪያ የለውም። አላህ سبحانه وتعالى ቀዲም ሲባል የሚፈለግበት ምንድን ነው? አላህ سبحانه وتعالى መጀመሪያ የለውም።
መጨረሻ የለውም አላህ ሱብሓነሁ ወተዓላ። ወልሙሕደት አልመክሉቅ መጤ ማለት ሙሕደት ማለት ምንድነው? መክሉቅ ፍጡራን ሁሉም ፍጡራን ምን ይባላል? ሙሕደት መጤ ይባላል። ስለዚህ አላህ ሱብሓነሁ ወተዓላ በፍጡራን ባህሪ አይገለጽም። ልናቀው የሚገባው ምንድነው? የአላህ ሱብሓነሁ ወተዓላ መገለጫዎቹ ባህሪያቶቹ መጀመሪያም መጨረሻም የላቸውም። የፍጡራንሳ መጀመሪያ አለው መጨረሻ አለው። ከዚህ ለይቶ ማወቅ ነው ተውሂድ ብሎ ማለት። ስለዚህ ይህንን ካወቀ አንድ ሰው አላህ ሱብሓነሁ ወተዓላን በቦታ አይገልጽም። እጅ አለው እግር አለው አይልም። አንዳንድ ሰዎች እንደሚሉት ማለት ነው። ቃለ ተዓላ ለይሰ ከሚስሊሂ ሸይ። አላህ ሱብሓነሁ ወተዓላ ምን ይላል? አላህን የሚመስል ምንም ነገር የለም ይላል። አላህ ምንንም ነገር አይመስልም። አልሐዲስ በሐዲስ ሱኢለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢዩ ዐለይሂ ሰላቱ ወሰላም ተጠየቁ። አዩል ዐመሊ አፍዶል ከስራው ሁሉ በላጩ ስራ ምንድን ነው አሏቸው። ፈቃለ ኢማኑ ቢላሂ ወረሱሊህ በአላህ ማመንና በረሱል ማመን ነው አሉ። ይህ ማለት ምንድን ነው? መጀመሪያ ተውሂድ ይቀደማል። ተውሂድ ማወቅ አለበት መጀመሪያ ከሁሉም ነገር ማለት ነው። ቁርአን ተመቅራት፣ ሶላት ተመስገድ፣ ከምንም ምን ይቀድማል? ተውሂድ። ተውሂዱ ታተስተካከለ አላህ ዘንድ ተቀባይነት ስለማይኖረው ማለት ነው። ስለዚህ መጀመሪያ ተውሂድ መማር አለበት ይላሉ። ኢንሻአላህ እንዳይበዛብን እዚህ እናቆማለን። ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን።